ምድር ላይ ተተኪ ነን፣ ምትኮች ነን። የአላህን አስተምህሮ የአላህን ትዕዛዝ የምናስፈጽም ሰዎች ነን።
ስብሓነሁ ወተዓላ ለመላኢኮች አደም የሰው ልጅ እንደሚፈጠር ነግሯቸዋል።
ነቢየላህ አደምን ዓለይሂ ሰላም አላህ የፈጠረው ከጭቃ ነው።
አላህ ስብሓነሁ ወተዓላ ምንድን ነው ያላቸው? ከመፈጠሩ ጀርባ ብዙ ጥበቦች አሉ፣ ብዙ ተአምሮች፣ ብዙ ነገር ይመጣል።
ቀሊላ ይላል። እውቀት የፈለገ ያህል እውቀትን ቢኖራችሁ ትንሽ እንጂ አልተሰጣችሁም ነው።
አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም ሁሉንም ስሞች አስተምሮታል።
በሌላ አያት ላይ خلقتني من نار وخلقته من طين፣ እንዴ እኔን ከእሳት ፈጥረህ ብርሃን ካለው ነገር እሱን ከጭቃ ፈጥረህ እኔ ለጭቃ ላጎንብስ አለ።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته። ውድ ተከታታዮች፣ የቁርአንን አንጸባራቂ፣ አስደናቂ፣ አነቃቂ፣ አንቂ የሆኑ የተለያዩ ታሪኮችን የምንዳስስበት የቁርአን ታሪኮች የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ውስጥ ቁርአን ውስጥ የተወሱ የተለያዩ ታሪኮችን እንዳስሳለን፣ እንቃኛለን። በውስጣቸው ያሉ የተለያዩ ትምህርቶችንም አጉልተን አውጥተን ጥቅም እንድናገኝበትና በህይወታችን መልሰን እንድናውለው እንድንመራበት ጭምር ይህም ፕሮግራም ወደ እናንተ ይዘን እየቀረብን ነው። እንደተለመደው ፕሮግራሙን ወደ እናንተ የምናደርስላችሁ እኔ ኢብራሂም ሲሳይና ኡስታዝ አብዱልፈታህ አብዱልዓዚዝ በጋራ በመሆን ነው። ዛሬ የምንጀምረው በቁርአን ውስጥ መጀመሪያ የተወሳው የሰው ልጅ የአፈጣጠር ሂደት፣ የሰው ልጅ ወደዚህ ምድር አላህ ስብሓነሁ ወተዓላ አደም ዓለይሂ ሰላምን ሲያስገኝ ሲፈጥረው አላህ ስብሓነሁ ወተዓላ በአፈጣጠሩ ውስጥ ተያያዥነት ባላቸው ጉዳዮች ቁርአን ላይ አንድ ቦታ ብቻ አይደለም። በመጀመሪያው ሁለተኛው ምዕራፍ በቀራ ላይ የተወሳ የመጀመሪያው ታሪክ እሱ ከመሆኑን ባሻገር ሌሎች የቁርአን ምዕራፎች ውስጥም ይሄ ታሪክ ሲደጋገምና ተመላልሶ ሲመጣ እናገኛለን። ሱረቱል አዕራፍ ላይ እናገኘዋለን። ሱረት ሷድ ላይ እናገኘዋለን። በርካታ የቁርአን አንቀጾች አሉና ይህንን የቁርአን ታሪክ የምንዳስስ ይሆናል። ፕሮግራማችን ያው ከቁርአን ጋር የተያያዘ እንደመሆኑ መጠን ለመጀመሪያ ኡስታዝን እንዲያቀርብልን የምጠይቀው ከታሪኳ ጋር የተያያዘ ትምህርት ሳይሆን ራሱ ከቁርአን ውስጥ አንዱ የሆነውን አደም ዓለይሂ ሰላም ስላፈጣጠሩ የሚገልጽ የቁርአን አንቀጽ እንዲያነብልን በመጋበዝ ነው ፕሮግራማችንን ዛሬ የምንጀምረውና እነዚህን የቁርአን አንቀጾች አዳምጠን ተመልሰን ታሪኩን የምናይ ይሆናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁ። ተፈደል ሸይኸና።
أعوذ بالله من الشيطان الرجيم. وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين. قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. قال يا آدم أنبئهم بأسمائهم فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين. فأزلهما الشيطان عنها فأخرجهما مما كانا فيه. وقلنا اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين. فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم. قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون. والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون.
جزاك الله خيرا وبارك فيك። እንግዲህ የተቀሩት የቁርአን አንቀጾች ስለ መጀመሪያው ቁርአን ላይ የተወሰው የመጀመሪያው ታሪክ ይሄ ነው። በጣም አስደናቂ ነገሮች አሉት ውስጡ፣ የአደም አፈጣጠር ጀምሮ ያለው ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ የአደም መፈጠር መጀመሪያ ላይ አላህ ስብሓነሁ ወተዓላ ለመላኢኮች አደም የሰው ልጅ እንደሚፈጠር ነግሯቸዋል። በምድር ላይ ኸሊፋ የሆነ፣ ምትክ የሆነ፣ ምድር ላይ የሚቆይ ፍጡር እንደሚመጣ፣ ይሄ ልጅ ይሄ የሰው ልጅ እንደሆነ፣ ይሄ የሚመጣው ተፈጥሮ ሰው እንደሆነ በሚገለጽላቸው ሰዓት ይህን ነገር በጣም ተደንቀው እስቲግራብ ውስጥ ገብተዋል። በጣም እንዴት አይነት ፍጡር ነው የሚመጣው ብለው የተገረሙበትም ነጥብ ምንድን ነው? ምድርን የሚያበላሽ፣ ደም የሚያፈስ እንደምናየው ነው። የሰው ልጅ እንግዲህ አሁን በተጨባጭ የምናየው ነው የሰው ልጅን የማበላሸት ባህሪ ማለት ነው። እና ነገር ግን አላህ ስብሓነሁ ወተዓላ ምንድን ነው ያላቸው? ከመፈጠሩ ጀርባ ብዙ ጥበቦች አሉ፣ ብዙ ተአምሮች፣ ብዙ ነገር ይመጣል። እዛውም ደግሞ አደምን ዓለይሂ ሰላም የሚያስተምረው ትምህርት አለና ስሞችን በጠቅላላ አስተምህሮት የእሱን ደረጃ አሳይቷቸዋል እዛው ሳይርቅ ማለት ነው። እና አላህ ስብሓነሁ ወተዓላ የሰውን ልጅ የፈጠረበትን መንገድ የተለየ ነው። ከጢን፣ ከጭቃ፣ ከአፈር አላህ ስብሓነሁ ወተዓላ ፈጥሮታል። ከመፍጠሩም ባሻገር ከሌሎች ፍጡሮች በተለየ መልኩ በእጄን የፈጠርኩት የሚል ነገር ቁርአን ላይ እናገኛለን። እና እንዲሁም ደግሞ አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም ሁሉንም ስሞች አስተምሮታል። ይሄ በጣም በጣም የሚገርም ነው። በሁለት መልኩ በጣም አስገራሚ ነው። የአላህ ስብሓነሁ ወተዓላ አዋቂነት ምን ያህል አላህ የማስተማሩ ነገር እንዲሁም ደግሞ የማወቁን ነገር ያሳየናል። ሁለተኛ የአደምን ታላቅነትም ደግሞ ማየት እንችላለን። እነዛ ሁሉ ስሞች መማር ማለት በጣም ድንቅና አስገራሚ የሆነ ነገር ነው። እንዲሁም ደግሞ ከመላይኮች በበለጠ መልኩ በእውቀት ሰበብ አላህ ደረጃውን ከፍ አድርጎታል። ከዚህ ቀጥሎ የሚመጣው ስጁዱል መላኢካ ለክብሩ ሲባል እንግዲህ አላህ ስብሓነሁ ወተዓላ መላኢኮችን ይሄው በዚህ መልኩ የተሻለ አዋቂ አድርጌዋለሁና ለክብሩ ሱጁድ አዟቸዋልና በዚህ በስጁድ ሰበብ የተፈጠረ ግጭት conflict እዚህ ጋር ይመጣል ማለት ነው። የሰገዱ አካሎች አሉ። ቁርአን ላይ እንደሚያመጣው መላኢኮች ሰገዱ። በተቀራውም የቁርአን አንቀጽ ላይ فسجد الملائكة መላኢኮች ሁሉ ሰገዱና አንድ አካል ግን አልሰገደም። ይሄ አካል ማን ነው በሚለው እንጀምራለን ማለት ነው። ያልሰገደው አካል ማን ነው? ምክንያቱስ ምንድን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين። በመጀመሪያ ደረጃ ልክ አሁን የጠየቅከውን ጥያቄ ከመመለሴ በፊት አንተ ልክ እንደጀመርከው ነቢየላህ አደምን ዓለይሂ ሰላም አላህ የፈጠረው ከጭቃ ነው።
ስለዚህ የሰው ልጅ ሆይ መጀመሪያ ጭቃ ነው፣ አፈር ነው።
አፈር መተናነስ አለብን ማለት።
አፈር ላይ የሚሄድ አፈር ነን እኛ። ነገ ደግሞ አፈር ስር የምንገባ አፈሮች ነን። ስለዚህ የሆነ የሚያስኮፍሰን ነገር ሊኖር አይገባም ነው በመጀመሪያ ደረጃ። ሁለተኛ ደግሞ ኸሊፋዎች ነን፣ ምድር ላይ ተተኪ ነን፣ ምትኮች ነን። የአላህን አስተምህሮ የአላህን ትዕዛዝ የምናስፈጽም ሰዎች ነን። ፈጽመን የምናስፈጽም ማለት ነው። ለምን አላህ ለመላይኮች ያለው ምንድን إني جاعل في الأرض خليفة ነው። ምድር ላይ ኸሊፋ ምትክ አረጋለሁ ነው ያለው።
ምትክ ደግሞ ስራው ይታያል። لينظر كيف تعملون።
በተጨማሪ ደግሞ ከዚህ የቁርአን አንቀጽ ገና ከጅምሩ የምንረዳው ምንድን ነው? አላህ ስልጣን በእጁ ያስቀመጠ ሰው ከስር ያሉ ሰዎችን የሆነን ነገር ሊነግራቸው ይገባል። ዝም ብሎ ከሚሰራ አላህ ራሱ الذي لا يسأل عما يفعل በሚሰራው ነገር ምንም የማይጠየቀው አላህ ነግሯቸዋል። አማከረ አይደለም ግን ማማከርና መንገር ይለያያል። አላህ አዎ፣ ምክንያቱም አላህ ራሱ የተብቃቃ ስለሆነ ነገራቸው።
ሀሳብ ፈልገው እንዴት ይሻላል?
ሀሳቡንም ለመቃወም ሳይሆን እነሱም ደግሞ ማብራሪያ ሲጠይቁ የማታውቁትን ነገር አውቃለሁ ብሎ ሄደበት ማለት ነው። አላህ ፈጠረ።
ከመልሳቸውም እኮ አሁን እዚህ ጋር ነጥብ የምንይዘው ጀዛከላሁ ኸይረን ከነሱም መልስ እኮ ተማርን እኛ። ሲመልሱ አንዳንዴ በጣም የሚያጅብህ የለም። አንዳንድ ሰው ተጠይቆ የማያውቀውን ነገር የሚዘላብና የሚቀባጥር ሰው እኮ አለ። አያውቀውም፣ ግን አላውቅም እንዳይባል ብዙ ነገር ያወራል። እነሱ ግን ሲጠየቁ ምንድን ነው ያሉት? የሚገርም ትምህርት ነው ያገኘነው እዛ ጋር ማለት ነው። ሱብሓነከ ላ ዒልመ ለና ኢላ ማ ዓለምተና።
ስለዚህ እውቀት
አላፈሩም እነሱ አናቅም ለማለት አንተ ብቻ ታውቃለህ የሚለውን ያላፈሩበትን መላይካ ያላፈሩበትን ነገር የሚያፍርበት ሰው አለ አላውቅም ለማለት።
አጂብ ሱብሓነላህ።
የሚገርም ነው።
ስለዚህ አሁን በዛ አገላለጽ ራሱ እውቀት በሙሉ ከአላህ መሆኑን ነው።
ሱብሓነላህ። ኢላ ማ ዓለምተና
ጥራት ይገባህ አሉት። ላ ዒልመ ለና እውቀት የለም ኢላ ማ ዓለምተና አንተ ያስተማርከን እንጂ። መላይኮችም ተናንሰዋል። አላህ ብዙ ነገር ያሳወቃቸው። የሰው ልጅ ሆይ ምንም ያህል እውቀት ኖሮክ አላህ ምን ይላል? وما أوتيتم من العلم إلا قليلا ይላል። እውቀት የፈለገ ያህል እውቀትን ቢኖራችሁ ትንሽ እንጂ አልተሰጣችሁም ነው። ስለዚህ የማያውቀውን ነገር አንድ ሰው አላውቅም ማለት ራሱ እውቀት ነው። የማያውቀው ነገር ውስጥ ገብቶ ልክ እንዳልከው ከማጥፋት ማለት ነው። ይሄንን ነው ነቢየላህ አደምን ዓለይሂ ሰላም ከመጀመሪያ ከአፈጣጠሩ የምንረዳው ይሄንን። በተጨማሪ ደግሞ አላህ ለክብር ሲል አደምን ለማክበር እነዚያን መላይኮች ስጁድ አድርጉ አላቸው። አላህ ስለ መላይኮች ሲናገር لا يعصون الله ما أمرهم ويفعلون ما يؤمرون ነው። አላህ ያዘዛቸውን እንጂ አላህን የማያምፁ ናቸው፣ ያዘዛቸውን እንጂ የማይሰሩ ናቸው። ስለዚህ ስጁድ አደረጉ። ኢብሊስ ደግሞ እምቢ አለ፣ ኮራ። ለምንድን ነው ሲባል በሌላ አያት ላይ خلقتني من نار وخلقته من طين፣ እንዴ እኔን ከእሳት ፈጥረህ ብርሃን ካለው ነገር እሱን ከጭቃ ፈጥረህ እኔ ለጭቃ ላጎንብስ አለ። እሱም ግን ፈጥረኸኝ ብሎ እየነገረው ማለት ነው። የፈጠረው አላህ ነው። ስለዚህ ኢብሊስ ደግሞ ሱጁድ አላረግም አለ። ሱጁድ እንዳያረግ ያደረገው ነገር ምንድን ነው? ኩራት ነው። አላህ እነዚህን ታሪኮች የሚነግረን ለምንድን ነው? አሁን ከዚህ ነገር እንድንቆጠብ ነው፣ ከኩራትም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም لا يدخل الجنة من كان في قلبه مثقال ذرة من كبر ነው ያሉት። ብናኝ ያህል ኩራት ልብ ውስጥ ያለ ሰው ጀነት አይገባም ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ከእንደዚህ አይነት አጸያፊ ከሸይጣን ተግባር ልንቆጠብ ይገባል ማለት ነው። ልንርቅ ይገባል። ከታሪኩ የምንወስደው ይሄንን ነው። ነቢየላህ አደም ዓለይሂ ሰላም ኸሊፋ ደግሞ ምድር ላይ ከሆኑ እኛ ደግሞ እሳቸው ከሄዱ በኋላ የምድሩ ኸሊፋዎች እንደሆንም ከዛ እንድንረዳ ነው ይሄንን ነገር አላህ የሚነግረን። በተጨማሪ ደግሞ ከአፈር መፈጠሩ ደግሞ እናንተ የሰው ልጆች አላህ የፈለገውን መስራት ይችላልና ከአፈር ከጭቃ ፈጥሯቸዋል። መኩራራትም አይገባም ነው። የሰው ልጅ መልኩም የተለያየው በዚሁ ነው። ትዝ ካለ ነቢ ዓለይሂ ሰላቱ ወሰላም ኢማም አቡ ዳውድ እና ኢማም ትርሚዚ የዘገቡት አንድ ሐዲስ ላይ ምን አሉ? إن الله خلق آدم من قبضة قبضها من جميع الأرض ነው ያሉት። ከሁሉም ምድር ላይ አላህ በጨበጣት ምድር በያዘው ምድር ነው አፈር ነው አላህ አደምን የፈጠረው። ከእያንዳንዱ من أجزاء الأرض አላህ አፈር አምጥቶ ፈጠረው አደምን ማለት ነው። ከዛ በኋላ فجاء بنو آدم على قدر الأرض ነው የሚለው አይደለም።
የአደም ልጆች በሙሉ በዛ አላህ በወሰደው አፈር ልክ በዛ መልኩ ነው የመጡት። ፈጃአ ሚንሁም አልአብየድ ወልአሕመር፣ በከለሩ ማለት ነው።
የተለያየ አፈር አይነት።
ነጭም የሆነው እንዲሁም ደግሞ ጥቁርም የሆነው፣ ቀይ የሆነው፣ ጸይም የሆነው በዛ በአፈሩ ልክ ነው።
ባህሪም እንደዛ እኮ።
ከዛ በኋላ ወሰህል ወልሐዝን አሉ እኮ፣ እንደው በጣም ገራገር የሆነ ሰው እንዲሁም ደረቅ የሆነም ሰው
አንድ ቤት እኮ አለ። እንደው በዘር ብቻ ሳይሆን አንድ ቤት የአንድ እናት አባት ልጆች ሆነው አንዱ በቃ ግርጭርጭ የሆነ ባህሪ ያለው ሰው አለ። አንዱ ገራም ሰው ደግሞ አለ። አንድ ቤት ሆኖ የአንድ እናት ልጆች ሆነው ማለት ነው።
ስለዚህ ይህንን የሚያስረዳ ለምንድን ነው? አቻችለን መሄድ አለብን ማለት ነው። በቃ አላህ የፈጠረበት አፈጣጠር ነው። ውበትህንም አላህ የሰጠህን ተቀበል፣ አልሐምዱሊላህ በል። አላህ ነዋ የሰጠህ። በዛ መልኩ ነው ይህንንም ታሪክን አላህ የሚነግረን፣ አፈጣጠራችንንም የሚነግረንም በዚሁ ነገር ይመስለኛል። ወላሁ አዕለም።
አዎ ሐቅ ነው። ስለ አደም ታሪክ ከተነሳ ብዙ ነገሮች ይወሳሉና እንደው መዝጊያ መውጫ ለማድረግ ያክል አንድ በጣም የሚገርመኝ ነጥብ አለ። ይሄ መላይኮች የጠየቁበት ጥያቄ ላይ የሆነ concern እንዳላቸው የሚያሳይ ነገር ማግኘት እንችላለን። Dedication ኣቸው፣ concern ኣቸው ማለት የሆነ ነገር አሳስቧቸዋል። አንዳንድ ሰው እኮ አለ በማህበረሰብ ውስጥ ችግር እያየ፣ በማህበረሰብ ውስጥ መናጋት እያየ፣ የባህሪ ሊሆን ይችላል፣ የስብዕና መናጋት እያየ ግድየለሽ የሆነ ሰው አለ። ምን አገባኝ አይነት ስሜት ማለት ነው። እነዚህ ሰዎች ግን ገና ወደፊት ለሚመጣ ነገር አሳስቧቸው እንዴት ምድርን የሚያበላሽ ደም የሚያፈስ አይነት ሰው አይነት ፍጡር ይመጣል አይስበዋል። የሆነ concern አላቸው፣ የሆነ አሳስቧቸዋል። ይሄ ተፈጥሮ ምንድን ነው የሚያሳየን? አንድ ሰው ለነገሮች ላይ ትኩረት እንዲኖረው፣ ኸይር ኸይር ነገሮች እንዲበዙ ማሰብ አለበት። መጥፎና ጉዳት፣ ኢፍሳድ፣ ብልሽት የሆኑ ነገሮች ደግሞ እንዲከስሙ ውስጡ ቢያንስ ማድረግ ባይችል እንኳ ሊጠላና የሆነ ነገር ሀሳብ ሊኖረው ይገባል የሚለውን የሚያሳይ ነጥብ ለማከል ያክል ነው። ፕሮግራማችን እንግዲህ ካለን ደቂቃ አንጻር የዛሬው ሁለተኛው በዚሁ ያበቃል ማለት ነው። ታሪኩ ግን አያበቃም። ስለ አደም አነሳን ነካካን እንጂ በሚቀጥለው ክፍል ላይ ይሄን ነገር ሞልተን የምንመጣ ይሆናል። ተመልሰን ስለምንመጣ ይሄንን ፕሮግራም ካያችሁት አንጻር ወይም ታሪኮች እየተዳሰሱ በመሆኑ በሚቀጥለው ክፍል ላይ የምንገናኝ ይሆናል። ተመልሰን በሚቀጥለው ክፍል ላይ ስለ አደም ዓለይሂ ሰላም እያነሳን የነበርናቸውን ነጥቦች የምናሟላ ይሆናል። በሚቀጥለው የምንገናኝ ይሆናል። አላህ ስብሓነሁ ወተዓላ ሁላችሁንም በያላችሁበት የአላህ ስብሓነሁ ወተዓላ ረሕመቱ፣ እዝነቱ፣ ሰላሙ እናንተን ያካብ እንላለን። ወሰላሙ ዓለይኩም ወረሕመቱላሂ።